የባህር ዳር ወጣት ስምህን ማደስ ከፈለክ አሁን እድሳቱ በእጅህ ላይ ነው ያለው። ዘመነ ካሴ ተይዟል። ወደ አዲስ አበባ ሊወስዱት ስለሆነ ነቅተህ ጠብቀው፣ ጊዜ የለህም። አሁን አማራ ማንንም መውቀስ የለብህም፣ ራስህን ውቀስ። አንዳንዴ እውነት መነጋገር ያስፈልጋል። ሁልጊዜ ተሸፋፍኖ ትግል የለም እንዴ። ብዙ ጀግኖቻችንን ባህር ዳር ላይ እያጣናቸው ነው። ጀነራል አሳምነው ጽጌን ብናጣ ባህር ዳር ላይ፣ ብዙ ለአማራ የሚታገሉ ጋዜጠኞች ታፍነው ቢወሰዱብን ባህር ዳር ላይ፣ በጣም ብዙ የሆኑ ፋኖች ታፍነውና ታስረው የሚገኙት ባህር ዳር ላይ፣ አሁንም አርበኛ ዘመነ ካሴ ታፍኖ የተወሰደው ባህር ዳር ላይ። እናንተ የባህር ዳር ወጣቶች ምን እየሰራችሁ ነው? ለምንድን ነው ከጎንደር ወጣቶች የማትማሩት? እንዴ የጎንደር ወጣቶች ከአሁን በፊት የሰሩትን ታውቃላችሁ ሁላችሁም። ጀግናው ኮሎኔል ደመቀ ዘውዴን ጠላት ለመውሰድ ቢሞክር ብዙ መስዋዕትነት ከፍለው ይኸው ጀግናቸውን አስከብረው እየኖሩ ነው። አሁንም ያን ጀግናቸው ኮሎኔል ደመቀ ዘውዴ በኩራትና በክብር ደስ ብሎት ህዝቡን እያገለገለ ነው፣ ሞራሉ ሳይነካ። ለዚህ ህዝብማ ቢሞቱለትም ይገባዋል ብሎ ማለት ነው። ምክንያቱም ህዝቡ ያኮራላ። እናንተ የባህር ዳር ወጣቶች ምንድን ነው አሳ ማጥመድ ብቻ ነው እንደምታውቁት? እንዴ ምን እየሰራችሁ ነው? ጎጃም ውስጥ ራሱ በጣም ትንንሽ ከተሞች ላይ እነ መራዊ እነ ሞጣ አካባቢ ላይ ጀግኖቻችንን አሳልፈን አንሰጥም ብለው አስከብሯቸው ነበር። ባህር ዳር ሲመጣ ይኸው አስያዛችሁት። ምንድን ነው? ምን እየሰራችሁ ነው እንዴ? እንደውም በቃ በዚህ ከቀጠላችሁ ከትግሉ በኋላ የክልሉ ዋና ከተማ መሆን ያለባት ጎንደር ነች። ምክንያቱም አማራን ማገልገል የሚችሉ ጀግኖች መቀመጥ ያለባቸው ጀግና ካለበት ቦታ ላይ ነው። ጥበቃ ካለበት ቦታ ላይ ነው። አስተማማኝ የሆነ ህዝብ ካለበት ቦታ ላይ ነው። እንዲህ የባህር ዳር ወጣት ምንድን ነው ጀግኖቻችሁን መሸጥ እንደ ሸቀጥ አይደብራችሁም እንዴ እናንተ? ስለዚህ በቃ አሁንም ቅድም እንደተናገርኩት የክልሉ ዋና ከተማ መሆን ያለባት ከትግል በኋላ የጎንደር ከተማ ነች። ምክንያቱም እሷ ጀግኖቿን መጠበቅ ታውቅበታለች። ይሄ መከፋፈል አይደለም። አንዳንዴ ልክ ልካችን ሲነገረን ነው በብሶት መነሳት የምንችለው። እንዴ ለምንድን ነው መሸፋፈን? ዘመነ የሁሉም አማራ የአይን ብሌን ነው። ነገር ግን ባህር ዳር ያሉ ወጣቶች ተኝተው ሌላ ቦታ ያለው ወጣት መጥቶ ሊያድነው አይችልም። ለዛ ነው ይህንን የተናገርኩት። የባህር ዳር ወጣት ስምህን ማደስ ከፈለክ አሁን እድሳቱ በእጅህ ላይ ነው ያለው። ዘመነ ካሴ ተይዟል። ወደ አዲስ አበባ ሊወስዱት ስለሆነ ነቅተህ ጠብቀው፣ ጊዜ የለህም፣ ተነስ። አሁን አማራ ማንንም መውቀስ የለብህም። ራስ
እዚህ ጋር የባህር ዳር ወጣት ብቻ አይደለም። አንድ ወቅት የአማራ መንግስት ሲሞት እኔ በአጋጣሚ እዛ ነበር፣ ባህር ዳር ማለት ነው። ግማሽ family እዛ ስለሚኖሩ ማለት ነው። ልክ እኔ እዛን ሰዓት የሄድኩ ቀን ማለት ነው ከሰዓት ነበር ተኩስ የጀመረው 16 ቀበሌ 16 ላይ ማለት ነው። እውነት ለመናገር ማለት ነው ህዝቡ በጣም የሚገርም ነገር በወቅቱ ሲተኮስ ያው ሁሉም በየስራው ነበረ፣ ሁሉም በየቤቱ ነበረ። ግን ተኩስ በሚከፈትበት ሰዓት አያውቅም ነበር ህዝቡ ታውቃለህ። እኛ ቁጭ ብለናል ምናምን የመንገድ ቆይቼ ምናምን ነበር የመጣሁት እና በጣም ከተሞች በጣም ኃይለኛ ተኩስ ቦምብ ምናምን የሚፈነዳው ብታይ እንደዛ የሆነ ማለት ነው። ህፃን አዋቂ፣ ሴቱ ቁሞ እያየ ነበር እንደ ፊልም ማለት ነው ግቡ እየተባሉት እና ህዝቡ እንደዚህ አይነት ነገሮችን በውስጥ ያው በሚስጥር ብዙ ነገሮች ስለሚደረጉ ነው እንጂ ህዝቡ ለዚህ አያንስም ብዬ በጣም 100% የምናገረው። በጣም ጀግና ህዝብ ነው አማራ ህዝብ። ወጣቱን ብትለው በወኔ ብዙ ነገር ማድረግ ይችላል። ግን የገዛ የአማራ ህዝብ የገዛ የአማራ ባለስልጣን ነው ውስጥ ለውስጥ ብዙ ነገሮችን እያስበላቸው ያለ ማለት ነው እንጂ ወጣቱ ለዚህ አያንስም። ምክንያቱም ሁሉም ጀግና ነው። ሴቱ ብትል ወንዱ ብትል እውነቴን ነው። የዛን ሰዓት በጣም ነገርም ቦምብ በቃ እንደዚህ እያየን ነበር እኛ ሲተኮስ ምናምን ማለት ነው። ግን ያ ሁሉ ተኩስ ከተማዋ እየነደደች ህፃን even ህፃን አልቀረም ወጦ ሲያየ ነበረ ማለት ነው። ምንድነው የተፈጠረ እስከሚሉ ድረስ ማለት ነው። ከዛ በኋላ ቆይተን ቲቪ ጋር ስናይ እንደዚህ ምናምን የሞቱ እያለ ደረድርልን ጀመር ማለት ነው። እና ህዝቡ ብዙ ነገሮችን የገዛ ባለስልጣን የገዛ እንትናቸው እያስበላ ነው ውስጥ ለውስጥ የገዛ ባንዳቸው ማለት ነው። ስለዚህ ህዝቡ ምን እንደሚደረግ ምን እንደሚሰራ አያውቅም እንጂ እንኳን ይቅርና ለገዛ ጠላቱ ቀርቶ ለማንም አያንስም የአማራ ህዝብ። ወጣቱ፣ ሴቱ ተኳሽ ነው። የትም ብትሄድ ማለት ነው። ሸበል አይደለም ይቅርና በምንድነው በመሳሪያ ሽመሉ ብቻ ይበቃል። ምንም አያንስም የአማራ ህዝብ። ግን ውስጥ ለውስጥ የሚሰራው ነገር ነው አላቀው ያለ የአማራ ህዝብ። በቃ ውስጥ ለውስጥ የሚሰራው ስራ፣ የሚሰራው ሴራ ነው በቃ ሊታወቅ ያልቻለው ማለት ነው እንጂ ሁሉም ጀግና ነው።
እዚህ ላይ አንዴ ላስቁምሽ። የአማራ ክልል መንግስት የዛኔ ሲሞት ማህበረሰቡ ያልነቃበት ሁኔታ ነበር። እንኳን የዛን ሰዓት ይቅርና ከሞተ በኋላ ራሱ እንኳን የአማራ ህዝብ አልነቃም ነበር፣ ተኝቶ ነበር። ዛሬ ላይ ግን ሁሉም ሰው ታጥቋል። ሁሉም ሰው ባለፈበት ችግር መማር አለበት። በጣም ብዙ ነገሮች መማር ያለባቸው ነገሮች አሉ። የእኛ ህዝብ የማይነቃበት ነገር ምንድን ነው? መጀመሪያውኑ እኔ ድሮ ገና አብይ ሲገባ እኔ ፈጣሪ ብቻ ነው የሚያውቀው። እኔ አንድ ቀን ደግፌ አላውቅም አብይ ሲገባ ማለት ነው። ለምን ወደፊት የሚመጣውን ነገር እስካላየሁ ድረስ ምንም የምተማመንበት ነገር ስላልነበረ። ሲቀጥል ለእኔ የሚያሳምኑኝ ነገሮች አራት ነገሮች አሉ፣ መልስ ያልተሰጠኝ ነገር ማለት ነው። ኢንጂነር ስመኘው በቀለ ሞተ፣ እናሳምነው ጽጌ ሞቱ። ከዛ እንደገና ደግሞ ወለጋ ላይ የሄዱ 20 ተማሪዎች፣ የዩኒቨርሲቲ ተማሪዎች ቅርጥፍ ብሎ ተበልተው እስካሁን መልስ አልተሰጣቸውም። ሲቀጥል እንደገና ደግሞ በሸዋሮቢት በኩል የሆነ ሰዓት ኦነጎች መጥተው ቤታቸውን አቃጥለው እቃቸውን ጭነው ሂደው ጦርነት ብርቅ ነው እንዴ? መልስ እንኳን በስነ ስርዓት አልተሰጣቸውም። ለነዛ ነገሮች መልስ እስካልተሰጣቸው ድረስ ለእኔ ምንም እንዳልነበር ነበር የማምነው ማለት ነው። የአማራ ሕዝብ ከዛ በፊት አልነቃም ነበር። የነቃው አሁን በነዘመነ በጩኸት አሁን ሁሉም ሰው ሁሉም ነገር ገብቶታል። ስለዚህ ባለፈበት ችግር መማር አለበት።
Yes,
የዛን የነበረው ነገርና አሁን ያለው ነገር አንድ አይደለም።
እውነት ነው።
ስለዚህ አሁን ያለው ሁኔታ የዛን የነበረውን ነገር የሚያመሳስል ነገር ስላልሆነ አሁን ያለውና ድሮ ያለው ነገር አንድ አይደለም። ለምን ፌዴራል ሆነ ምን ሆነ እየሞተ ነው አይደለ? በቃ ይተኩስ፣ መሳሪያ ይዘው የለ እንዴ? የፈለገው ነገር ይምጣ። የሰው ልጅ እየሞተ ነው። ከዚህ በኋላ መሞታችን የማይቀርም። በቃ ካልደፈረሰ አይጠራም። ሌላ ነገር የለውም።
በቃ እኔም እኮ እሱን ነው የምልህ። አሁን በዚህ time ማለት በዚህ time እኔ እንጃ ሌላ ማስተባበያ ምናምን የሚያስፈልግ አይመስለኝም። ከዚህ በላይ የለም። እንግዲህ ጀግናን ከቤቱ ካለበት ቦታ እንትን ብሎ አታሎ ወስዶ ወንጀለኛ ብሎ ደግሞ እንደ ደህና ነገር ሚዲያ ላይ ፖስቶ እንትን ማለት እንግዲህ ከዚህ በላይ በአማራ ላይ ውርደት የለም። እኔ ከምልህ በላይ ማለት ነው። በዚህ time ሁሉም መነሳት አለበት። በቃ በዚህ እኔ እንጃ እኔ ምንም ማስተባበያ አያስፈልግም ነው ብዬ የማስበው። ወንድ ሴቱ መነሳት አለበት። በቃ መነሳት አለበት። ምክንያቱም እኔ አላቅም ምን ማለት እንደምትል ራሱ ምን መናገር እኔ ልቅሶ ምናምን እዚህ ጋ ፎቶ ፖስተ ምናምን ልቅሶ እኔ
ማሄ፣ አንድ ነገር ልንገርሽ፣ ያለፍንበት መንገድ ተወት አድርገን አዲስ መንገድ ላይ ነው መሆን ያለብን። አሁን የኛ የአማራ ትግል ምን አይነት የሚያስጠላ ባህሪ ያለው መሰለሽ? እንደ ጋሪ ነው። በቃ አንድ ቦታ በአንድ አቅጣጫ ብቻ እንሄድ አንድ እንሆን ሲባል በነገራችን ላይ አላማና ግባችን አንድ እንዲሆን ነው ዋናው ነገር። ምክንያቱም በትግል ውስጥ ይኸውልሽ በማይክ የሚታገል አለ፣ በአፈሙዝ የሚታገል አለ፣ በፖለቲካ ፖለቲካ እየተነተነ የሚታገል አለ። ገባሽ? ዘርፈ ብዙ ነው። በፖለቲካ ውስጥ የሚገርምሽ በጣም መጥፎና ውሸት እንዲያወሩ ተልእኮ ተሰጥቷቸው ራሱ የሚሰሩ አሉ። ግባቸው ላይ ለመድረስ ማለት ነው። ፕሮፓጋንዳ የሚሰሩ አሉ፣ ስኬት ለማሳካት። ገብቶሻል አይደል? አሁን በእኛ በአማራ ትግል ላይ ደግሞ እንዲህ አይነት ነገር አልተለመደም። እዚህ አሁን social media ላይ አንዱ አማራውን ለመጥቀም ብሎ የሆነ ነገር በራሱ አካሄድ ራሱ የሆነ ነገር ፈልጎ ቢያደርግ ለአማራው የሚጠቅም ነገር ምንድን ነው የሚሉት? መጥፎዋን ብቻ ይዘው እንዴት እንዲህ ትላለህ ምናምን ምናምን የሆነ እንዲህ አይነት ነገር አለ እና አዲስ ነገር መልመድ መቻል አለብን። ለማንኛውም ሁሉም መነሳት አለበት ምናምን፣ ሁሉም አማራ እንዲህ መሆን አለበት። ይሄ ሁሌ ሲወራ የተኖረ ነው፣ ግዴታ ነው። ዋናው ነገር ሁሉም አንድ ካልሆነ ምንም ለውጥ የለም። ግን በመጀመሪያ ለምሳሌ አንድ መኪና ህዝቡ ሁሉም ህዝብ የሚይዘውን ያክል ተሳፍሮ ለመሄድ መጀመሪያ ሾፌሩ ቁልፉን ማስነሳት አለበት። ገባሽ? ባህር ዳር ላይ ያሉ ወጣቶች የዘመነ ካሴ ነገር ያውቃሉ። ከአሁን በፊት ዘመነ ካሴ ዘመነ ካሴ እያሉ የጨፈሩት ችግሩ ገብቷቸው አውቀውት ነው። ገባሽ? አውቀውት እኮ በሚዲያ ወጥቶ እኛም ሙሉ ቪዲዮ ሰርተንበታል። ዘመነ ካሴ ያሉት ደግሞ ዘመነ ካሴ ለክለቡ ወይም ለባህር ዳር ከተማ የተለየ አስተዋጽኦ አድርጎ ሳይሆን ለአማራ የሚከፍለው ዋጋ ገብቷቸው እየተሳደደ መሆኑ ገብቷቸው ነው። መቼም ከዚህ ሌላ የሰራው ነገር የለም። በትግል ነው የሚታወቀው እሱ። እና አሁን ቁልፍ አሁን ይኸውልሽ የባህር ዳር ከተማ ወጣት ነው የሚጠበቀው።
Even አዎ አሁን ነው በቃ ማለት እንግዲህ የ next day የሚታየውን ነገር እንትን ብሎ መፍረድም ምንም ማለትም የምትችል አሁን እንግዲህ ምክንያቱም already ዛሬ ነው የተያዘው የተባለው። አያያዙ ያው የተለያየ መረጃ ነው። የሚዲያ ስትሆን ደግሞ ሚዲያ ላይ የተለያየ መረጃ ነው የሚሰጠው። የትኛው real እንደሆነ የትኛው እንትን እንደሆነ አታውቀውም። ግን እንደ ጎንደሩ
ድምጿ የእሷ ነው የሚቆራረጠው። ኑረ
አዎ አይሰማም ድምፅሽ ማሂ፣ አይሰማም ማሂ። ወይም ወተሽ ግቢ ሚጣ የራየዋ ወተሽ ግቢ ማሂ፣ አይሰማም ድምፅሽ።
ተመልሰሽ ግቢ፣ አስወጥቻታለሁ። ሚጣ ነይ አውሪ፣ mute ኡን ፍችና።
አይ ሚጣ ጢጦ ልጠባ ሄዳለች መሰል። ሚጣ አይደለች መጣሽ?
አናማሽ መጥተሻል። ደህና
ወይኔ ደረሰችብኝ።
አና
ሰላም ነው።
እንዴት ነሽ?
አልሐምዱሊላህ ደህና ናቸው።
አለ።
አለን አልሐምዱሊላህ። እስኪ
ያው እንግዲህ በጣም ሀዘን ላይ ነው፣ ኢንተርኔት ተይዞብኛል።
በቃ ድዋ እና ምን ልታደርግ ያስበሻል? አሁን ምንድነው የአንቺ አስተዋጽኦ? ዘመነ ስለተያዘ የአንቺ አስተዋጽኦ ምንድን ነው መሆን ያለበት?
እኔ ያለኝ ያው አብይ ላይ ነው፣ ሌላውን አይደለም የምቃወመው።
እንዴ አብይ ምን ብለሽ ነው? አብይማ መቼ አሁን ሁሉም አማራ ይቃወመዋል። ግን በዚህ ሰዓት አብይ መቃወም ነው
ብአዴንን ነው የምቃወመው።
Okay፣ አሁን ብአዴን እየተቃወምሽ ታዲያ ቪዲዮ ሰርተሻል?
እንደምናስፈታው ተስፋ አለን፣ እናስፈታዋለን ኢንሻአላህ።
ይፈታል ከበረታን። ቪዲዮ ሰርተሻል? አሁን ይፈታለኝ እኔም ዘመነ ካሴ ነኝ ብለሽ ቪዲዮ ሰርተሻል?
እንዴ ሰርቻለሁ እንጂ እንዴ አልተቀመጥኩም። ስታስሮማ እዚህ አልኖራት።
አይ ጥሩ ነው። ፍትህ እኔ በራሴ ማለት ነው ፍትህ የምጠይቀው፣ እኔ ፍትህ ስል በራሴ ፍትህን የምጠይቀው የአማራን ሕዝብ ነው። እኔን ራሴን ነው ፍትህ የምጠይቀው። አሁን አሁን ሲገባኝ ራሱ የአማራ ሕዝብ ፍትህ በእጁ ላይ ነው ያለው ብዬ አምናለሁኝ። ወርቅ፣ ጥቁር ወርቅ፣ እኔ እንደዛ ነው የማምነው። ይህ ሕዝብ ደግሞ ያው በእርግጥ በውስጡ በጣም የተወሳሰበ ነገር አለበት። ቅድም እንዳለችው ማሂ ከባድ ውጥረት አለ። ግን ዋናው ዱር ምንም ይሁን ምንም ህዝቡ ላይ ነው መፍትሄ ያለው።
አዎ እኔ ራሱ እኮ ማለት አንዳንድ ጊዜ የሚገርም ነገር ድሮ ገና እኔ ቲክቶክ እንደከፈትኩኝ ከሀፊዞ ጋር ስናወራ የነበረው ነገር እኔ በጣም በቃ ማለት እህ ብሎ የሚሰማኝ ሰው ነበር የምፈልገው። እና እኔም በጣም የምናደድ የነበረው ነገር ምን እንደው ታውቃለህ፣ ድሮ ራሱ የዛኔ ጦርነቱ እንኳን ሲመጣ በጣም እኔ ስናደድ የነበረው ለመጣው ጦርነት አልነበረም። ገብቶሃል አይደለ? እንደውም ማለት የማያውቀው ማህበረሰብ ምንም የማያውቀው ስለተጎዳ እንጂ ማለት ነው። ለእኛ እንደውም ደግ ሆኗል ብዬ ነው ያሰብኩት ያ ጦርነት መምጣት። ለምን እኛ ላይ ታውቃለህ፣ ያው መርሳ ላይ ምን አይነት ሴራ እንደሚሰራ ራሱ ታውቃለህ። እንኳን ሌላው ቀርቶ እንኳን ትምህርት ተምረህ የራስህን ትምህርት ተምረህ ዩኒቨርሲቲ ሁሉ ነገር ያን ሁሉ 12 ዓመት ሙሉ ለፍተህ ከዛ ዩኒቨርሲቲ 3 ዓመት 5 ዓመት ተምረህ ነው የምትመጣው። ስራ ግን የምትገባው በሰው ነው፣ ከገዛ ሀገር ላይ ተወልደህ ካደግክበት ላይ። ሲቀጥል የእኛ ማህበረሰብ ደግሞ የሚያስጠላህ ነገር ምንድን ነው? አንደኛ ራስ በራሳችን መሟሟታችን የሚያስጠላኝ ነገር ባህላቸው ያ ነው። ሲቀጥል እንደገና ደግሞ መሳሪያ እንኳን አንድ ደህና መሳሪያ እንኳን የለም። አንድ ደህና መሳሪያ ማለት ነው። ግን ደግሞ ማህበረሰቡ የሚያስጠላ ነገር ምንድን ነው? በቃ ራስ በራሱ የሚሟሟትበት እንጂ ሌላ ጥላት የሚሸፍንበት አይደለም። የሚያስጠላ ነገር አንድ እሱ ነው። ሲቀጥል የራሳችን ችግር ነው።
የሚመጣብንን ጥላት ልንከላከልበት ሳይሆን ራስ በራሳችን የሆነ ነገር ልንፈጥርበት ነው የምንይዘው ብዬ ነው የማስበው። አንዳንድ ጊዜ ማህበረሰቡ።